በፌዴራል ፍርድ ቤቶች የ2014 በጀት ዓመት የተከናወኑ ተግባራትና ውጤቶችን አስመልክቶ የጠቅላይ ፍርድ ቤት ፕሬዝዳንቷ መዓዛ አሸናፊ መግለጫ ሰጥተዋል። የዳኝነት ነጻነት፣ የዳኝነት አገልግሎት ቅልጥፍና፣ ጥራት ያለው የዳኝነት አገልግሎትና ሌሎችም በበጀት ዓመቱ በትኩረት ከተሰራባቸው መካከል መሆናቸውን ተናግረዋል። ፍርድ ቤቶች በአጭር ጊዜ ውስጥ ውሳኔ መስጠት ባህላቸው እያደገ መጥቷል ያሉት ፕሬዝዳንቷ ይህንንም ከመዛግብቶች አፈጻጸም መረዳት እንደሚቻል ነው የገለጹት።
በ2014 ዓ.ም. ውስጥ በፌዴራል ፍርድ ቤቶች በአጠቃላይ 176,797 መዛግብት እልባት አግኝተዋል። ይሄም ከ2013 የመዛግብት አፈጻጸም አንጻር ሲታይ በ5521 መዛግብት ብልጫ አለው። ፍርድ ቤቶቻችን እነዚህን መዛግብት በአንድ ዓመት ውስጥ እልባት ሲሰጡና ሲያጣሩ የፍርድ ቤቶች ፕሬዝዳንቶችን ጨምሮ በ392 ዳኞች አማካኝነት ነው። ይህም የዳኛና የመዛግብት ጥምርታ 1 ለ451 መዝገብ መሆኑን የሚያሳይ ሲሆን በዳኞቻችን ላይ ያለው የመዛግብት ጫና እጅግ በጣም ከፍተኛ መሆኑን ያመላክታል። የተጠቀሰው አሃዛዊ መረጃ በየጊዜው የሚቀርቡ መለስተኛ ጥያቄዎችና በአቤቱታ ደረጃ የሚስተናገዱ ጉዳዮችን አያጠቃልልም።
ጥራት ያለው የዳኝነት አገልግሎት ተገልጋዮች እንዲያገኙ የተለያዩ ስራዎች መሰራታቸውን የተናገሩት ፕሬዝዳንቷ የውሳኔ ጥራትን ለማሻሻል ተከታታይ ስራዎችን መስራት ያስፈልጋል ብለዋል።
ከበታች ፍርድ ቤቶች ወደ ጠቅላይ ፍርድ ቤት ይግባኝ ከተባሉት 4291 ጉዳዮች መካከል 1816 ወይም 42 ፐርሰንቱ ጸንተዋል። ከግማሽ በላይ የሚሆኑት ደግሞ ተሽረዋል ወይንም ተሻሽለዋል። ለሰበር ከቀረቡት 3773 ጉዳዮች መካከልም 2771 ወይንም 73% ያህሉ ጸንተዋል። በይግባኝ ደረጃ የሚሻሻሉ ውሳኔዎች በርከት ማለታቸው በፍርድ ቤቱ አሰራር የይግባኝ ስርዓት መኖሩን አስፈላጊነት ያሳያል። በሌላ በኩል በታች ፍርድ ቤቶች የውሳኔ ጥራትን ለማሻሻል በልዩ ትኩረት ተከታታይ ስራዎች ሊሰሩ እንደሚገባ የሚጠቁም አመላካች ነው።
የዳኞች ስነ ምግባር ደንብ ተሻሽሎ መጽደቁን በማንሳትም በዳኝነት አካል ውስጥ የሚታዩ የሙስና ተግባራት መከላከያና መቆጣጠሪያ ስትራቴጂ መዘጋጀቱን ገልጸዋል።
የዳኞች ያለመከሰስ መብት የሚነሳበት የስነ ስርዓት ደንብ ጸድቆ ተግባራዊ ተደርጓል። በዚህ ዓመት የዳኞች አስተዳደር ጉባኤ ለብዙ ዓመታት ሲንከባለሉ የቆዩና የተጠራቀሙ የባለ ጉዳዮችን አቤቱታዎች በመመርመር ላይ ይገኛል። በሶስቱም ደረጃ ባሉ ፍርድ ቤቶች የፍርድ ስራ ምርመራ inspection department ተቋቁመው ዕለታዊ አቤቱታዎችን በማስተናገድ ላይ ይገኛሉ። የስራ ክፍሎቹ የሚጠበቅባቸውን ውጤት ማስገኘት እንዲችሉ በሰው ኃይልና በሙያዊ አቅም የማጠናከር ስራ ቀጣዩ ትኩረት የሚገባው ጉዳይ ነው። ፍርድ ቤቱ ሌላው የሚመሰገንበት ጉዳይ ከኔ ጀምሮ የአመራሮች ለባለጉዳይ አቤቱታዎች በራቸው ክፍት መሆኑ ነው።
በፍርድ ቤት የወንጀል ክትትልና ምርመራን ለማድረግ የተዘረጋ ስርዓት ባለመኖሩ በቀጣይነት ሙስናን ለመከላከል እንዲሁም ለመቅጣት የአስፈጻሚው የመንግስት አካል የክትትልና የምርመራ ተቋማት እገዛ እንደሚያስፈልግ ተገልጿል።